ጤና ይስጥልኝ የክቡራትና ክቡራን ተመልካቾቻችን፣ እንደምን ዋላችሁ። ወደ ሰዓቱ የስፖርት ዜናዎች አልፋለሁ። ከዜናዎቹ ጋር ደግነት መኩሪያ ነኝ። የሀገር ውስጥ ጉዳዮቻችን ቀዳሚዎች ናቸው። የኢትዮጵያ ብሔራዊ ቡድን ለ2023ቱ የኮትዲቯሩ የአፍሪካ ዋንጫ ለማለፍ የመጀመሪያ የማጣሪያ ጨዋታውን ከሜዳው ውጭ ዛሬ ቀን 10 ሰዓት ላይ ከማላዊ ጋር ጨዋታውን ያደርጋል። ባልደረባችን ንዋይ ምር በቦታው ነው የሚገኘው። ተከታዩን ዘገባ አድርሶናል።
የኢትዮጵያ ብሔራዊ ቡድን ከ46 ዓመታት ወዲህ በአፍሪካ ዋንጫው በተከታታይ ውድድሮች ተሳትፎ አያውቅም። ይህን ታሪክ የመቀየር ጉዞ በአሰልጣኝ ውበቱ አባተና ተጫዋቾቻቸው ዛሬ ይጀመራል። ለኮትዲቯር 23 አፍሪካ ዋንጫ ኢትዮጵያ በምድብ 4 ከግብፅ፣ ማላዊና ጊኒ ጋር ተደልድላለች። በዚህ ምድብ ያሉ ሁሉም ሀገራት በባለፈው አፍሪካ ዋንጫ የተሳተፉ ናቸውና የዚህ ምድብ ፈተና ጠንከር እንደሚል የአፍሪካ እግር ኳስ ተንታኞችም የሚስማሙበት ሀሳብ ነው። የምድቡ ጨዋታዎች ማላዊ ከኢትዮጵያ በሊሎንጌ፣ ግብፅ ከጊኒ በካይሮ በሚያደርጉት ጨዋታ ዛሬ ይጀምራል። ለዚህ ጨዋታ ከትናንት በስቲያ ሊሎንጌ የደረሱት ዋሊያዎቹ ትናንት መጠነኛ ልምምድ በቢንጎ ብሔራዊ ስታዲየም አድርገዋል። ማላዊና ኢትዮጵያ የአፍሪካ ዋንጫ ማጣሪያ ጨዋታቸውን ጨምሮ ከዚህ ቀደም 12 ጊዜ ተገናኝተዋል። ስድስቱን በአቻ ውጤት ነው የጨረሱት። ሶስት ሶስት ጊዜ ደግሞ ተሸናንፏል። ከልምምዳቸው ቀደም ብሎ ጋዜጣዊ መግለጫ የሰጡት አሰልጣኝ ውበቱ አባተ በቡድናቸው ውስጥ ምንም የጉዳት ዜና እንደሌለ አረጋግጠዋል። አየሩ ከኢትዮጵያ ጋር ተመሳሳይ ነው፣ ሜዳውም ምቹ ነው ብለዋል። አምበሉ ሽመልስ በቀለ በሶስት አፍሪካ ዋንጫዎች ላይ ሀገሩን ለመወከል እነዚህን የማጣሪያ ጨዋታዎች ይጠብቃል። በጥሩ መንፈስ ላይ ነን፣ 3 ነጥብ ይዘን ለመመለስ ተዘጋጅተናል ብሏል። የማላዊ ብሔራዊ ቡድን ጫና ውስጥ ገብቷል። አሰልጣኙ ማሪዮ ማሪንካ ደጋፊዎች ከቡድኑ ብዙ እየጠበቁ ነው፣ ይህ ደግሞ ተጫዋቾቹን ለከፍተኛ ጫና ዳርጓቸዋል። ደጋፊው ለከፋ ውጤትም ሊዘጋጅ ይገባል ማለት አስጠንቅቀዋል። 41,500 ታዳሚዎችን የመያዝ አቅም ያለው የቢንጎ ብሔራዊ ስታዲየም ከሰዓታት በኋላ የሚደረገውን ጨዋታ ለማስተናገድ ተዘጋጅቷል። ለኢቲቪ ስፖርት ነዋይ ይመር ከሊሎንግዌ ማላዊ።
በዚህ ጉዳይ ላይ ተጨማሪ ቆይታዎች እናደርጋለን። ከሰዓታት በኋላ እንግዲህ ዋሊያዎቹ ከማላዊ ጋር የመጀመሪያ የማጣሪያ ጨዋታቸውን ያደርጋሉ። ባልደረባችን ነዋይ ይመር አሁንም ወቅታዊ የቡድኑ አሰላለፍና ወቅታዊ መረጃዎችን በተመለከተ የሚከተለውን ዘገባ በድጋሚ አድርሶናል።
በዚህ በሊሎንጌ ማላዊ የኢትዮጵያ ብሔራዊ ቡድን የ23 አፍሪካ ዋንጫ የማጣሪያ የምድብ ጨዋታውን ለመጀመር በዝግጅት አጠናቋል። አሁንም እንግዲህ በሆቴል ነው የሚገኘው። ከአንድ ሰዓት በኋላ ወደ ስፍራ ያቀናል ተብሎ ይጠበቃል። የኢትዮጵያ ብሔራዊ ቡድን እዚህ ያለው ሁኔታ እንግዲህ በጣም ሞቅ ደመቅ ብሏል። ደጋፊዎች በጣም በጉጉት ጨዋታውን የጠበቁ ነው። በተለይ የማሊ ብሔራዊ ቡድን ደጋፊዎች። ይህን ተከትሎ እንግዲህ ማሪዮ ማሪንካ ቀደም ብለን እንደገለጽነው በጣም ተጫዋቾች ላይ ጫና እያሳደሩ ደጋፊዎች የሚል ወቀሳ አዘል ራሱ አስተያየት እየሰጡ ነው የሚገኙት። ትኬት እንግዲህ ከ2 ቀናት በኋላ ነው ተሽጦ ያለቀው። አጠቃላይ የስቴዲየም የመግቢያ ትኬት ማለት ነው። በርካታ ኢትዮጵያኖችም ከዚህ ከሊሎንጌ ውጭ ያሉ ተመልካቾችም ኢትዮጵያኖች ማለት ነው ኢትዮጵያን ለመደገፍ ሲመጡም አሁን በጣም ትኬት እንደተቸገሩ እያስተዋልን ነው እና በጣም በጣም ደመቅ ብሏል። የሀገሪቱ ፕሬዚዳንት ደግሞ ምክትል ፕሬዚዳንታቸውን ጨምሮ የሀገሪቱ ፕሬዚዳንት ላዛሪስ ቻኩዌሬን ጨምሮ እንግዲህ በስቴዲየሙ እንደሚገኙ ተገልጿል። ይህም ነገር እንግዲህ ምን ያህል ጨዋታ ትኩረት እንደሰጡት የሚያሳይ ነው። የኢትዮጵያ ብሔራዊ ቡድን ይህን ጨዋታ አሸንፎ ሙሉ 3 ነጥብ ለማግኘት ጥረት እንደሚያደርጉ አሰልጣኝ ውበቱ አባተ ገልጸዋል። እንግዲህ በትናንት ልምምድ በተወሰነ መልኩ እንዳየነው በአሰላለፍ ላይ ከዚህ ቀደም የነበረ መደበኛ አሰላለፋቸውን አሰልጣኝ ውበቱ አባተ ይዘው ይገባሉ። እስካሁን ድረስ ግን ይፋ የሆነ አሰላለፋቸውን ይፋ አላደረጉም። ያው በግምታዊ አሰላለፍ ግን በ4-3-3 አሰላለፍ በተለይ ከፊት ላይ አማኑኤል ገብረ ሚካኤልና ዳዋ ሁቴሳ፣ መሀል ላይ ደግሞ አቡበከር ናስር ሆነው የፊት መስመሩ ይመሩታል ተብሎ የሚጠበቀው። አማካይ ላይ እንግዲህ አምበሉ ሽመልስ በቀለም ይኖራል። አማኑኤል ዮሐንስ እና በዛብህ መለዮ አሉ። እነዚህ ሁሉ ተጫዋች መግባት የሚችል ከሆነ ኢትዮጵያ ብሔራዊ እንግዲህ በጣም ማጥቃትን መሰረት ያደረገ አሰላለፍ ሊኖረው ጨዋታ ሊኖረው እንደሚችል የሚያሳይ ነው። ተከላካይ ላይ እንግዲህ አሰልጣኝ ውበቱ አባተ በርከት ያሉ አማራጮች አሏቸው። በተለይ በግራና በቀኝ ያሉ ተጫዋቾች ብዙ ናቸው። ውጤታማነታቸው የሚታይ ነው በኢትዮጵያ የቤትኪንግ ፕሪሚየር ሊግ። ስለዚህ ያሬድና ምኞት ጋር ሊጣመሩ የሚችሉ በግራና በቀኝ ለማን ናቸው? ሄኖክ አሉ፣ እነሱ ሊባን አሉ እና ሌሎችም ስላሉ ለማን ሊሆን ይችላል የሚለው እስካሁን ድረስ ይፋ ግን ያለው ነገር በኢትዮጵያ ብሔራዊ ቡድን ከወትሮ የተለየ የአሰላለፍ ቅርጻቸው ላይ ብዙ ለውጥ እንደማያደርጉ ይጠበቃል። በተለይ አቡበከር ናስር የጌታነህ ከበደን አለመሰለፍ ተከትሎ ቡድኑን የማጥቃት እንቅስቃሴ ይመራል ተብሎ ነው የሚጠበቀው። የተወሰነ ጉዳት ላይ ነበር የተባለው ዳዋ ሁቴሳ ትናንትና በጥሩ ሁኔታ ልምምዱን ሲያደርግ ተመልክተነዋል እና እንግዲህ በቋሚ አሰላለፍ እንደሚገባ ተስፋ እናደርጋለን። አማነ ገብረ ሚካኤል እንግዲህ በተለይ አጥቂዎቹ space በመፍጠርም የተሻለ ነገር ከዚህ በፊት ጨዋታዎች ላይ ሲያሳይ ነበረ። በኢትዮጵያ ፕሪሚየር ሊግ በቅዱስ ጊዮርጊስ የነበረው እንቅስቃሴ አስተውለናል እና ትናንትናም እንግዲህ አንዳንድ ምክሮችንም አሰልጣኝ ውበቱ አባተ ለብቻው ሲያናግሩት መመልከት ችያለሁ እና እሱም የሚገባበት እድል ይኖራል ብዬ አስባለሁ። አጠቃላይ ያለው ነገር ይሄ ነው። የኢትዮጵያ ብሔራዊ ቡድን ይህን የመጀመሪያ ጨዋታውን ማሸነፍ የሚችል ከሆነ እንግዲህ ትልቅ ነገር ነው። ከግብጽ ጋር ሐሙስ ጨዋታ ስላለበት።
የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ በሴካፋ ዋንጫ ከታንዛኒያ አቻቸው ጋር 2 አቻ ተለያይተዋል። በዩጋንዳ አስተናጋጅነት እየተካሄደ ባለው ውድድር ቀድመው በሎዛ አበራ ግብ ማስቆጠር የቻሉት ሉሲዎቹ ሁለተኛውን ግብ በመሳይ ተመስገን አስቆጥረዋል። ታንዛኒያዎች ከመመራት ተነስተው ሁለት ግቦችን በማስቆጠርም 2 አቻ ተለያይተው ነጥብ ተጋርተዋል። ውጤቱን ተከትሎም ኢትዮጵያ በ4 ነጥቦች ምድቡን ስትመራ፣ ታንዛኒያ በግብ ክፍያ ተበልጣ በሁለተኛነት ትከተላለች። ነገ ኢትዮጵያ ከደቡብ ሱዳን፣ ታንዛኒያ ከዛንዚባር ሶስተኛ ምድብ ጨዋታቸውን ያደርጋሉ። በተያያዘ ዜና የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ለህንዱ የዓለም ዋንጫ ሳያልፍ ቀርቷል። የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ትላንት ከናይጄሪያ ጋር የመልስ ጨዋታውን አድርጎ ያለ ግብ የተለያየ ሲሆን በድምር ውጤትም 1-0 ናይጄሪያ አሸንፋ ለህንዱ የዓለም ዋንጫ በቅታለች። የ2022ቱ የራባት ዳይመንድ ሊግ ዛሬ ይደረጋል። ኢትዮጵያውያን አትሌቶችም ለውድድሩ በአሸናፊነት ይጠበቃሉ። ሃይማኖት ወርቅነህ ተጨማሪ አላት።
ዳይመንድ ሊጉ በአራተኛዋ ከተማ ሞሮኮ ራባት ሲጀመር ኢትዮጵያውያን አትሌቶች በተለያዩ ርቀቶች ተሳታፊ ይሆኑበታል። በ1500 ሜትር ወንዶች ሳሙኤል ዘለቀ በብቸኝነት ኢትዮጵያን ወክሎ በዳይመንድ ሊጉ በርቀቱ ይሳተፋል። እስካሁን ከተደረጉ የዳይመንድ ሊግ ውድድሮች አንድ ነጥብ ብቻ የሰበሰበው ሳሙኤል ተጨማሪ ነጥቦችን ለመጨመር ከፍተኛ ፉክክር ያደርጋል ተብሎ ይጠበቃል። በሴቶች 1500 ሜትር ኢትዮጵያ በአምስት አትሌቶች ትወከላለች። በሀብታሙ አለሙ፣ አክሱማዊት እምባዬ፣ ፍሬወይኒ ኃይሉ፣ ትዕግስት ከተማና ሂሩት መሸሻ። የመካከለኛ ርቀት ስፔሻሊስት የሚሏት በርቀቱ ምርጥ የግል ሰዓት ያላት ፍሬወይኒ ኃይሉ በውድድሩ ትጠበቃለች። በዳይመንድ ሊጉ ትልቅ ትኩረት የሚስበው ኢትዮጵያና ኬንያን አትሌቶች በርቀቱ ከፍተኛ ፉክክር የሚያደርጉበት የ3000 ሜትር መሰናክል ሌላው ተጠባቂው ውድድር ነው። በተለይ ኢትዮጵያዊው ለሜቻ ግርማ ከሞሮካዊ ሶፊያን ኤልባካሊ ጋር የሚያደርገው ፉክክር ይጠበቃል። ኤልባካሊ በቶኪዮ ኦሎምፒክ የወርቅ ሜዳሊያ ባለቤት ሲሆን ከኦሎምፒኩ በኋላ ለመጀመሪያ ጊዜ ሀገሩ ላይ ይሮጣል። በዚሁ ርቀት ታከለ ንጋቴና ኃይለማርያም ተገኝ ኢትዮጵያን ወክለው የሚሳተፉ አትሌቶች ናቸው። በ800 ሜትር ሴቶች ትዕግስት ግርማና ወርቅነሽ መለሰ በዳይመንድ ሊጉ ኢትዮጵያን የሚወክሉ አትሌቶች ናቸው። በሴቶች 100 ሜትር በሪዮና በቶኪዮ ኦሎምፒክ በ100ና በ200 ሜትር የወርቅ ሜዳሊያ ባለቤት የሆነችው ኤሌና ቶምሰን የዩጂን ዳይመንድ ሊግ አሸናፊነትን ዳግም በራባት ትደግመዋለች ተብሎ ይጠበቃል። ሌላው በ1500 ሜትር ወንዶች ጃክ ዋይትማንና ኬንያዊው አቤል ኪፕሳንግ በርቀቱ ይጠበቃሉ።
ተመልካቾች፣ ለሰዓቱ የተዘጋጁት የስፖርት ዜናዎቻችን እነኚህ ነበሩ።